በጣም ብዙ ሰው ነው ያለው። ከዛ ገባውና ልክ ከጀርባ በቃ ሰው ወደሌለበት ጋር ከጀርባ ጋር ቆምን ከጓደኞቼ ጋር። በጣም ብሶ ነው ከፊት ያለው በጣም ብሶ። ከዛ አንድ የቤተ ክርስቲያን ዲያቆን እማቀው አንድ የቤተ ክርስቲያን ዲያቆን አገኘው። ባለፈው አቡ መጽሐፍ ምረቃ ጊዜ ያገኘሁትና ሰላም አልኩት ምናምን። እዛ ጓደኛዬን እስቲ ቅረጸው እንትኑን አልኩት። ሰው በጣም ብዙ ማለት በዛ በጠዋት። ከዛ ምናል ጠየቅኩት ዲያቆኑን፣ ይሄማ እንዴት አሁን በጠዋት መጥተው ነው ምናምን አልኩት ስለው አይ no እዚህም ያደሩ አሉ፣ ታቦቱም እዚህ ስለሆነ ያደረው እዚህም ያደሩ አሉ አለኝ። ከዛ እሺ አልኩት። ከዛ ሰው እየገባ ነው። ይሄ በየ5 ደቂቃው ሰው ይጨምራል። በየ5 ደቂቃው ነፍ ሰው ነው የሚገባው። ማለት ትደነግጣ እያየሁት ነው እያየሁት ነው የሞላው። ከዛ አብዛኛው ሰው ነጭ ልብስ ነው ያደረገው። አብዛኛው ሰው የባህል ልብስ ነው ያደረገው። ከዛ አንድ ነጭ አየውና ጠየኩት። ምንድን ናቸው አልኩት። Like መስቀል አድርገዋል። ቪዲዮ ላይ ያሉ መስቀል አድርገዋል። ከዛ የግብፅ ቄስ ናቸው አለኝ። So የግብፅና የኢትዮጵያ the same እንደሆነ በዛው ነገረኝ። ከዛ አየኋቸው፣ ደስ ይላል። የሆነ like ግርማ ሞገሳቸው grace ያለው ሰው ነው like ታውቃላችሁ፣ grace ያለው ሰው ጳጳስ yeah አዎ I think አኬ ፎቶ ላይ የአኬ ፎቶ ላይ ማይቻቸዋለሁ። የአኬ ፎቶ ላይ ማይቻቸዋለሁ የሆነ ፎቶ ላይ። ከዛ ግርማ ሞገሳቸው እግዚአብሔርን ነው የምላችሁ፣ ግርማ ሞገስ አላቸው በቃ። ከዛ ምን እየተደረገ ነው አልኩት። ያው እኔ እውነት ነው የምነግራችሁ ምንም የማውቀው ታሪክ የለም። ሰው ምን እየተደረገ ነው አልኩት። ቅዳሴ ነው አለኝ። ይሄን ምላችሁ የሚነግረኝ ዲያቆኑ ነው፣ እዛ ያገኘሁት ዲያቆን ነው። እየተቀደሰ ነው። Plus የሚጠመቀው ሰው መጀመሪያ መባረክ አለበት ወይም መጸለይ አለበት ውሃው ላይ ተባለ። እሺ አልኩኝ። ከዛ በጣም ፀሐዩ እንደዚህ ማጅራት ነው። ቁመቴ ደግሞ ማለት ነው እኔ እንደዚህ አይነት ፕሮግራም ላይ ቁመቴ እርዝም ይልብኛል፣ ቁመቴ እርዝም ይልብኛል። እግዚአብሔርን ነው የምላችሁ። ልክ በቃ እንደዚህ መንፈሳዊ ፕሮግራም ሲሄድ ወይ ምናምን አላቅም እርዝም ይልብኛል ቁመቴ። እንደው ምን አባቴ እንደማድረግ አላቅም። ማጅራት ማጅራቴን ፀሐይ ይለኛል። ከዛና ጥላው ጋር እንሂድ አልኩኝ። ማለት ከፊት እግዚአብሔርን ነው የምላችሁ ከፊት በጣም ብዙ ሰው ነው ያለው። ገና አልተጀመረም ጥምቀትም። ከዛ ሄድኩኝና የሆነ ጥላ ጃን ሜዳ የሆነች ጎጆ ቤት አለች። እሷ ጋር ሄድኩኝ። እዛ ጋር ትንሽ ቆምን። ከዛ ጥምቀት ተጀመረ። ጥምቀት ሲጀመር ንቧ እየዞረች ነው። አቤት የቤት ሲሳይ በሲሳይ ልሆን ነው። በእውነት ምን አይነት የተባረከ ምሽት ላሳልፍ ነው። እግዚአብሔርን ንብ አለና እዚህ ቤት ውስጥ አሁን ሲሳይ ነው እያልኩ ነው። እስቲ ዛሬ ምን እንደሚፈጠር እናያለን። ሲሳይ በሲሳይ እግዚአብሔር ይመስገን። ከዛ ጥምቀት ተጀመረ። ከዛ ጥምቀት በአራት side ነው። በአራት side የቤተ ክርስቲያን ልብስ የለበሱ ግን like ልጆች ናቸው። So አራት ቦታ ላይ አራት አቅጣጫ ላይ ተጀመረ ጥምቀት። ከዛ እኔ ቅድም ያልኳችሁ የግብፅ ቤተክርስቲያን ጳጳስ በጣም እያየኋቸው ነበረ። Like like እያየኋቸው ነበረ በጣም like አስተያየቴ ሊያሳቀቅ ይችላል፣ ግን ከሩቅ ናቸው። በጣም እያየኋቸው ነው ምናምን እና even ሰው ሄዶ ሲያወራቸው ሰው ሄዶ like ያወራቸዋል፣ ፌዴራሎች ያወሯቸዋል፣ አብሯቸው ያሏቸው ያወራቸዋል። እና ሲያወሩ ምንድን ነው እኔ የተረዳሁት understand ያደረኩት eye contact፣ eye contact ማለት ነው። እያንዳንዱ like ሲያወሩ የነበረበት ሰዓት ላይ eye contact ኣቸው ደስ ሲል በጣም like ያው ከሩቅ ቢሆንም በተረጋጋ መንፈስ ነው የሚያወሩት ምናምን። ከዛ ሄጄ ማውራት ፈለግኩኝ፣ በጣም ሄጄ ማውራት ፈለግኩ። ግን ድንገት የተወላገደ እንግሊዝኛ አውርቼ ሌላ ነገር እንዳይፈጠር ብዬ አላወራውም። ከዛ ጥምቀት ተጀመረ። ከጓደኛዬ ጋር ተጠጋን። በጣም ብሶ ነው ያለው። ከዛ ፊት ያለው ወደኋላ፣ ፊት ያለው ወደኋላ፣ ወደኋላ። ከዛ እኔ ስልክ መያዝ አልቻልኩም። Like እንደዚህ። ከዛ ጓደኛዬ የያዘ ተጠጋን። አላሳጥረውም። እኔ እያንዳንዱ ታሪክ ነው የምናገረው። አንድ ነገር አላስቀርም። አሳጥረው አትብሉኝ። ከሰለቸ ወንድሜ መውጣት ትችላለህ። እኔ እያንዳንዱ ለምን ቱ ያልኩትንም እናገራለሁ። አለቀ። ይሄ የእኔ ተፈጥሮ ነው። አንድ ብጤ አላስቀርም። አዎ። ከዛ ተጠጋን። ከዛ ቆይ አንዴ፣ ቆይ አንዴ፣ ከመናገሬ በፊት፣ አዎ። ከዛ ጥምቀት ተጀመረ። የቤተ ክርስቲያን አንድ ዲያቆን ነበረ ብያቸዋለሁ አይደል? ጠየቅኩት። መጠመቁ የኔ አግባብ ነው ወይ? እኔ ለምሳሌ አልኩት፣ እኔ ለምሳሌ ፕሮቴስታንት እምነት ተከታይ ነኝ። የኦርቶዶክስን ትምህርት የተማርኩ ልጅ አደለሁም፣ አልተማርኩም፣ ኦርቶዶክስ አደለሁም። So like መጠመቁ አግባብ ነው ወይ ወይስ መጠመቁ አልኩት። አንድ ቃል ምን እንዳለኝ ልንገራችሁ። አንድ ቃል ያለኝ፣ አብዛኛው ሰው እዛ ሲጠመቅ even like የተጸለይበት ውሃ ስለሆነ አብዛኛው ሰው even ህመም ያለበት ወይም የሆነ like እንደ ፈውስ ነው አለኝ። So ዋናው የልብ እምነት ነው የመለሰልኝ መልስ። ዋናው የልብ እምነት ነው፣ ማመን ነው አለኝ ያ ወንድሜ ማለት ነው። ከዛ ምን አልኩኝ? እየተቆራረጠ ነው guys፣ copy link አድርጉ። ምን አልኩኝ? በቃ እስቲ ዛሬ ይሄ ይለፈኝ፣ ይሄ ይለፈኝ ብዬ ከመሀል ወደ ኋላ ተመለስኩኝ። ከመሀል ወደ ኋላ ተመለስኩ። ወጣው፣ ጓደኛዬ ተጠምቆ መጣ። ከዛ ወጣን ከጃልሜዳ ማለት ነው። ለምን ወጣን? በጣም አልቻልኩም ረሃቡን፣ በጣም አልቻልኩም፣ ረሃቡን አልቻልኩትም። በጣም ደግሞ እንቅልፍ አልቻልኩም። እማልዋሻችሁ ነገር። ከዛ ቪዲዮ የቀረጽኩትን edit አድርጎ አልኩት። በቃ ለጓደኛዬ ሰጠሁትና walk እያደረግን ስንሄድ ሰው እየገባ ነው። በዛ ሰዓትም ሰው እየገባ፣ ከዛ በጣም ብዙ ሰው ለየኝና ጆሲ ደስ ብሎናል፣ ጆሲ በቃ እንደዚህ አይነት like እንደዚህ አይነት ድምፆች ነው ስሰማ የነበረው። ደስ ብሎናል ጆሲ ስላየን ደስ ጆሲ ምናምን like እንደዚህ አይነት ድምፆች ነው ስሰማ የነበረው። እግዚአብሔርን ነው የምላችሁ። ከዚህ የሆነ ልቤ ሐሴት አደረገች። እግዚአብሔርን ነው የምላችሁ። አንደኛ የሆነ like ጥሩ spirit ያለበት ቦታ ላይ መገኘቴ። ከዛ እግዚአብሔርን ነው የምላችሁ ረሃቤም ጠፋ፣ ራስ ምታቴም ጠፋ። ልክ የሰው ድምፅ እንደዛ ሰው እየገባ ነው እንደዚህ፣ እኛ እየወጣን ነው። ለምንድን ነው? ደርሼ ለመመለስ ነው ፕላኔ። ገብቷችኋል? ደርሼ ለመመለስ፣ እቤት ደርሼ ቢያንስ አንድ 2 ሰዓት አርፌ ከዛ በኋላ ታቦትም ይወጣል ስላሉኝ ሰዎች like ሙሉ ፕሮግራሙ እሱ ስለሆነ ያንን ለማድረግ ማለት ነው። ግን ሰው እንደዛ ሲል ራቤ ሁላ ምናምን ጠፋ፣ ድካሜ ሁላ ጠፋ። ከዛ ልክ ሰዎችን ጨርሴ ቪዲዮ ለቀኩኝና live ገባሁ። Live ገብቼ እያወራሁ ደግሞ ድጋሚ ራቤና እንትን ይመጣ ሰው በቃ ሰው የለም። ወደ ሰፈር እየገባን ነው፣ ሰው የለም። ከዛ ላጥ ላጥ እያልኩኝ live ገብቼ፣ live ያያችሁኝ ያኛ አይታችኋል። ላጥ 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 እያልኩኝ እቤት ገባው፣ እቤት ገባው፣ እቤት ጋደም አልኩኝ። እኔ 2 ሰዓት ነው መተኛት የፈለግኩት ቤተሰብ፣ 2 ሰዓት ነው መተኛት የፈለግኩት። ግን ስንት ሰዓት ተኛው? Almost ወደ 5 ሰዓት 6 ሰዓት ተኛው። ከዛ ቶሎ ወጣውኝና በእኛ ሰፈር ጋር ነው የሚያልፈው። ቶሎ ወጣውና ለጓደኛ የደወልኩለትና ቢያንስ ጃልሜዳ ባይሆን like እስከ መሀል እንውጣ አልኩት። መሀል ላይ ወጣን። ከፊት ዘማሪዎች አሉ። ከዛ ከፊት ብዙ like የአንድ ዘማሪዎች አይደሉም፣ በጣም ብዙ ዘማሪዎች አሉ። በጣም ብዙ ሲያማምሩ፣ ሽብሸባቸው አንድ አይነት፣ ጭብጨባቸው አንድ አይነት፣ ከበሮ አንድ አይነት።
ከዛ ደግሞስ ምን አየው? ልክ የሆነ ሰዓት እኚህ የወጣሁበት ጋር ሲደርስ እርግቦች ተለቀቁ። አስተውላችሁ ከሆነ፣ ሁሉም ጋር ከሆነ አላውቅም፣ እርግቦች ተለቀቁ። Like ሁሉም ጋር ከሆነ ንገሩኝ፣ comment ጻፉልኝ። እርግቦች ተለቀቁ። ከዛ በጣም ብዙ ዘማሪዎች ነው ያሉት። በጣም ብዙ like ከዛ ቀይ ምንጣፍ እየተነጠፈ ነው፣ ከፊት ይሆናል ቀይ ምንጣፍ ይነጠፋል። ከዛ ታቦቱ መጣ። አብዛኛው ሰው like ትንሽ ይሄድና የሆነ ሰፈር ጋር ሰው ያለበት ጋር ታቦቱ ይቆማል። ከዛ ሁሉም ጋር ነው ያ። ከዛ አለፈ። ከኋላ ሰው አለ፣ ነፍ ሰው። እኔ እንደዚህ ሰው አለ እንዴ ነው ያልኩት። እግዚአብሔርን ነፍ ሰው ነፍ ሰው። ኤክስፕሬስ welcome የኔ እናት። ነፍ ሰው ነው ያለው። በቃ እግዚአብሔርን ነው የምላችሁ። ነፍ ሰው እየተከተለ ነው። እኔ እግዚአብሔርን ነው የምላችሁ። ፀሐዩ በጣም ፀሐይ ነዋ፣ ግን ሰው ላይ even ፀሐዩን feel ያደረጉት አይመስለኝም። እግዚአብሔርን ነው የምላችሁ። ፀሐዩን feel ያደረጉት አይመስለኝም። እንዳለ እንዳለ ሰው በመዘመር በቃ ወጣቶች ነበሩ። በቃ በጣም አብዛኛው ሰው አምልኮ ላይ ነበረ፣ ዝማሬ ላይ ነበረ እና በቃ የሆነ ሰው እርስ በርስ ምናምን። ከዛ መንገድ ላይ ደግሞ በጣም ብዙዎቹ ውሃ ይዘው ወጥተዋል። ውሃና በቃ ደስ አለ። የሆነ ሰው አብዛኛው ሰው ለሃይማኖቱ ለእምነቱ ያለው ፍቅር እግዚአብሔር ነው። እኔ ነገርኳችሁ። ትንሽ ደቂቃ ቆሜ ነው ማጅራቴ ብዬ አዞረኝ፣ ራበኝ ምናምን ያልኩ። ስንት አባቶች አሉ ስንት ቀን እንደሚጾሙ እግዚአብሔርን አስቡት። እኔ ያችን ሰዓት ነው like ያልበላሁበት ሰዓት ልንገራችሁ፣ ከ12 ሰዓት እስከ 4 ሰዓት እንቅልፍ ያልተኛሁትም ያ ነው፣ ያልተኛሁትም ያ ነው። ገብቷችኋል? ግን ስንት አባቶች ስንት ሰዎች እንደዛ እንደሚያሳልፉ፣ እኔ ለትንሽ ደቂቃ ፀሐይዋ ብዬ ማጅራቴ ላልኩት፣ ስንት ሰው ግን ፀሐይ ጠራራ ፀሐይ ሆኖ እየዘመረ ቀን ነው። እግዚአብሔርን ደስ አለኝ ያንን በማየቴ። ከዛ በዛ መልኩ ቤት ገባሁና ድጋሚ ተኛው፣ ድጋሚ ተኛው። እነ ፈለገን እና አኬን ማግኘት ፈልጌ ነበረ፣ ግን መንገድም ዝግ ነው፣ መኪና መሄድ ስለማይችል በዛ አለፈ። የዛን ቀንም ተኝቼ አለፈ። ከዛ በነጋታው መጣ። ገና በነጋታው ላይ እኮ ነሽ እንዴ ቤተሰብ፣ ዛሬ ንቧም ገብታለሽ ቤቴ። ዛሬ በቃ በረከት አለ እዚህ ቤት። እግዚአብሔር ንቧም ዥው እያለች ነው እዚህ ቤት። አዎ ላጥ ላጥ፣ ቆይ ላጥ ላጥ በነጋታው አለ ንቧ። በቃ እግዚአብሔርን ዛሬ የምሬ ነው። ዛሬ ሲሳይ ዝም ብላችሁ ይህን በረከት ዝም ብላችሁ ታያላችሁ። እቺ ንብ የምር ጥሩ ምሳሌ ነች። አሳቁሽ። ከዛ ነጋ። በነጋታው ደውዬ ጠየቅኩ። ፈለገ ጋር ደወልኩ። ላይ ለው እንደምን አደርክ ወንድሜ? ሰላም እግዚአብሔር ይመስገን አለን። ዛሬም ጥምቀት ነው እንዴ አልኩት። እኔ ያው ለነገ አውቃለሁ፣ አቡ ነግሮኛል ጥምቀት እንደሆነ፣ ግን ያው ፈለገ ጋር ሳወራ እንደዛ ነው። ዛሬም ጥምቀት ነው እንዴ ወንድሜ አልኩት። አዎ ዛሬ ሚካኤል ታቦት የሚወጣበት ቀን ነው። ስለዚህ ና ገርጂ አብረን እናሳልፋለን አለኝ። ፈልዬ ፈልዬ ወንድማችን ገርጂ እናሳልፋለን አለኝ። እሺ ፈልዬ፣ እሺ እኔ ጠንበለል አልኩት። ከዛስ ትንሽ በቃ አንድ 2 ሰዓት ጋደም ልበል አልኩት። እሺ እኔ መጥቼ pick አደርግሃለሁ አለኝ። የእኔ አንድ 2 ሰዓት መተኛት ይገርማል። አለፈ ሰዓቱ፣ እኔ ተኛው። ግን ደወልኩለትና ገርጂ ነኝ አለኝ። እሺ ፈልዬ ብዬ ገርጂ ሄድኩኝ። በቃ መንገድ ዝግ ነው። ታቦት ወጥቷል፣ ግን አልደረሰም። ቤተክርስቲያን ነው የሚገባው። Like ከተሳሳትኩ አርሙኝ። የሚካኤል ታቦት ከሆነ ጃልሜዳ ከነበረ ወደ ሚካኤል ቤተክርስቲያን፣ ሌላም ቦታ ከነበረ እንደዛ ነው። ከዛ ላጠላጥ አላልኩም፣ መኪና ውስጥ ስለሆነ የገባሁት እንቅልፍ እንትን በራይድ በዙሪያ ጥምጥ በዛ በዚህ በዚህ ብሎ እነ ፈለገ ጋር ደረስኩኝ።
የተወሰነም ቢሆን ተመሳሳይ ከጥምቀት ቀን የቀኑ ቀንም ከነበሩ ተመሳሳይ ዝማሬ ነበረ። እንዳላችሁት ይሄ እምቢልታም ነበር። ቅድምም ረስቻለሁ፣ እምቢልታም ነበረ። ዘማሪዎቹ ግን በጣም የቀናውባቸው ሽብሸባቸው፣ በጌታ ስም ሽብሸባቸው በጣም የቀናሁት ሽብሸባ በቃ እግዚአብሔርን ነው የምላችሁ። ከዛ ያንን አየው። ከዛ ከፈልዬ ጋር ምግብ በላን። ያው እንዳልኳቸው የቁመቱ ነገር እንዳለ ነው፣ ቁመት ያለ ነው። ያው ይሄ የተጠበቀ ነው። ምግብ በላንና መኪና ያቆምንበት ቦታ ሩቅ ነው። ከዛስ ላጥ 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 ማለት ሊገደድብን ነው። እኔ ደስ አለኝ፣ ልቤ ሀሴት አረገች። ይኸው ልንገራችሁ፣ ልቤ ሀሴት አረገች። ምን ሀሴት አረገች መሰላችሁ? Walk ልናረግ ነዋ። አሁን ልዩነታችን ሊመጣ ነው። ልዩነታችን ሊመጣ ነው። Walk ተጀመረ፣ walk ተጀመረ። ሁለታችንም ላጥ ላጥ። ከዛ ልዩነቱ እዚህ ጋር ነው በቃ አልኩኝ። አቤት ፈጣሪ ምን ያህል ብትወደኝ ነው አልኩኝ። መኪና የለ ምን የለ በቃ እዚህ ጋር ነው ና አልኩት። ከጎኔ እንደወለድኩት ሕፃን ልጅ ጉያ አድርጌ ሸከሸክ ነው ሸከሸክ ነው። ከዛስ መሀል መንገድ ላይ ያው እግዚአብሔርን መሀል መንደር ላይ ስንደርስ የሆነ የሚያውቀው መኪና አስቆምና እግዚአብሔርን ነው የምላችሁ እዛ ፒዛ ቤት አድርሱኛል። እዛ ፒዛ ቤት አድርሱን። እግዚአብሔርን እግዚአብሔርን ያን መኪና አስቆመው እና ግባለኝ አስገብቶኝ ፒዛ ቤት ድረስ በመኪና፣ ከዛ ወደ ፒዛ ቤቱ ቀደም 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 ብላ ሱክ ሱክ ብላ ገባች። አይፈልዬ እያልኩ እኔ እግዚአብሔርን ነው የምላችሁ በጣም የ walk ሰዓት ሲደርስ ከወንድሞቼ ጋር walk ማድረግ በጣም ወዳለሁ። ይሳቀቃሉ። ቁመት የቁመት ነገር በቃ ስቅቅ ይላሉ። ከዛ ከፈልዬ ጋር መሸን፣ ገባው ቤቴ ተኛው። ከዛ በቅርቡ ደግሞ ሚዜ ልሆን ነው ብያችኋለሁ። ለዛ ሚዜ በጠዋት ደግሞ ተነስቼ ልብስ ምናምን ለካ እንደዛ አለፈ እላችኋለሁ። እና ይህንን ውብ የሆነ የጥምቀት በዓል በዚህ መልኩ አሳለፍኩኝ እላችኋለሁ። በጣም በጣም ቆንጆ ጊዜ ነበረ ያሳለፍኩት። እግዚአብሔር ክብሩን ሁሉ እግዚአብሔር ይውሰድ። ስለዚህ ዛሬ እቺ ንቧ ምን እንደሆነ ባላቅም እንግዲህ ንቧ እዚህ ቤት በጣም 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 ንቧ እያስቸገረችን ነው። ንቧ እየዞረች ነው። እንግዲህ በዚህ ሁኔታ አሳለፍኩላችኋል።